ዩናይትዶች ለካርሎስ ባሌባ ጥያቄ የሚያቀርቡ ከሆነ ከፍተኛ ሪከርዱን ሊሰብሩበት የሚችል አይነት ጥያቄ ሊያቀርቡ እንደሚችሉ እየተነገረ ነው። ቤንጃሚን ሴስኮ የመጀመሪያ ጨዋታውን ማድረግ ችሏል። ራስመስ ወደ ኤሲ ሚላን እና ወደ ሌላ ክለቦች ለመሄድ ፈቃደኛ እንደሆነ፣ ክፍት እንደሆነ አሁን ላይ እየተነገረ ነው። ታዳጊ ቶቢ ኮሊየርም ዩናይትዶች በውሰት ይለቁታል። ሌላኛው ታዳጊ ደግሞ ከፍተኛ የሆነ የጭንቅላት አደጋ ደርሶበታል። እነዚህንና ዩናይትድ ስለተመለከቱ አዳዲስ ነገሮች እነግራችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። አሞሪም ሴስኮ የእሁዱ ጨዋታ ላይ በአርሰናል ላይ የቋሚ አሰላለፍ ውስጥ እንዲገኝለት ይፈልጋል። እነዛም ይመስላልና ከዚህ ቀደም እንደነገርኳችሁ በዝግ ስታዲየም ጨዋታ ላይ ያካሄዱ ይችላሉ ብያችሁ ነበር። ኦናናና የሴስኮን fitness check ለማድረግ ሲሉ ጨዋታ ሊያደርጉ እንደሚችሉ ነግሬያችሁ ነበረ። ግን እስካሁን ድረስ አልተደረገም። አሁን ላይ almost ሐሙስ ደርሷል። ስለዚህ ነገ ነው ፕሪሚየር ሊጉ የሚጀምረው። ከዚህ በኋላ ጨዋታ የማድረግ እድል አይኖራችሁም። ግን ደግሞ ሴስኮ ከዚህ ቀደም እሁድ ዕለት ጨዋታ እንዳደረገ ተነግሯል። ከ21 ዓመት ቡድኖች ጋር እንግዲህ ጨዋታውን ማድረግ ችሏል። ስለዚህ በእሁዱ ጨዋታ በቋሚ አሰላለፍ ውስጥ ብናየው ሊገርመን አይችልም። ብዙ እንቅስቃሴዎቹ ምንም ነገር አልወጡም። ጎል አገባ አላገባ፣ ምን ያህል ደቂቃ ተጫወተ የሚለው ነገር መረጃዎቹ አልወጡም እና አሁን ነው ዛሬ ሐሙስ ላይ ነው እንግዲህ ሴስኮም ጨዋታ እንዳረገ የተነገረን እና ለዛ ሲባል ብዙ አዳዲስ ነገሮች አልወጡበትም። የዝግ ስታዲየሙም ከዚህ በኋላ የሚደረግ አይመስልም እና እሱን ስንመለከት የእሁዱ ጨዋታ ላይ ሴስኮን የማየት እድላችን ሰፊ ነው። ስለዚህ በቋሚ አሰላለፍ ውስጥ ይጀምራል። ሌላኛው ሴስኮ ከመጣ በኋላ እንግዲህ አደጋ ውስጥ የገባው ራስመስ ነው። ራስመስ እንግዲህ ወዴትም አልሄድም፣ ለቦታ ይፎካከራለሁ፣ ለ9 ቁጥር ቦታዎች ይፎካከራለሁ፣ እዚህ መቆየት ፈልጋለሁ ሲል ነበረ። የትኛውንም ክለብ ጥያቄ መቀበል አልፈለገም ነበረ። ግን ደግሞ አሞሪም ግልጽ አድርገው ነግረውታል። ምንም አይነት የጨዋታ ጊዜ አታገኝም፣ የጨዋታ ጊዜ ማግኘት ከፈለክ ግን ክለቡን ልቀቅ የሚል ነገር ነበር የነገሩት። ዩናይትዶች ተጫዋቹን በውሰትም ሆነ በግዢ መልቀቅ ይፈልጋሉ። ከኤሲ ሚላን ጋር በውሰትና የ6 ሚሊዮን ይከፍላሉ። ከዛ የእሱን ደሞዝ ሙሉ ለሙሉ ይችላሉ። ከ40 እስከ 45 ደግሞ የመግዛት አማራጭም ውሉ ላይ ተሰፍሮለት ለመልቀቅ እንግዲህ ፍቃደኛ ናቸው። አሁን የራስመስ ፍቃደኛ መሆን ለዩናይትድ በጣም አሪፍ ነው። ተጫዋቹ ከፈለገ በግዢ መሄድ ይችላል፣ ከፈለገ ደግሞ ወደ ኤሲ ሚላን በውሰት መሄድ ይችላል። የእሱ ምርጫ ነው። ወደ ኤሲ ሚላን ግን የሚለው ነገር አሁን ላይ ትንሽ የመስማማት ነገርና ድርድር እያደረጉ ነው የራስመስ ወኪሎችና የኤሲ ሚላኖች የሚል ነገር አለ። ዩናይትዶች ተጫዋቹን መልቀቃቸው በጣም አሪፍ ነው። Plus ደግሞ ደሞዝም ቀንሷል። የራሽፎርድን ደሞዝ ቀንሷል። አሁን ደግሞ የራስመስን ደሞዝ ቀንሷል። እሱን ስንመለከት የ PSR ኡ ጉዳይ አሁን የሚጎዳቸው አይመስልም። እየቀነሰ እየቀነሰ እየመጣ ነው። ቀጥሎ ደግሞ የነ ጋርናቾ ነገር ይመጣል። ሳንቾ በድጋሚ የቤሲክታሽን ጥያቄ ውድቅ አድርጓል። ባለፈው ነግሬያችሁ ነበረ። ደጋፊዎቹ በጣም ፍቅር አሳይቶት ነበረ። ከ5 ሚሊዮን በላይ comment በአንድ ፎቶ ላይ እንግዲህ ወደኛ ና ወደኛ ና የሚል ነበር እና ዓለም ላይ ከተሰጡ ከፍተኛ comment ኦች ከ top 5 ውስጥ አንደኛውን አድርገውት ነበረ። Like የተደረገለት ፎቶ እና comment ኡ አይገናኝም ነበር፣ ግን ያም አልገዛውም። ወደ ቱርክ መሄድ አልፈለገም። ውድቅ አድርጓል። እንግዲህ ሳንቾም ሆነ የሳንቾ ማረፊያ የት ነው የሚለው ነገር እስካሁን ድረስ አልታወቀም። ሮማም የውሰት ጥያቄ ማቅረብ ችሏል በሳንቾ ዙሪያ። ሳንቾ ግን እንደዚህ ጥያቄዎችን መቀበል አልፈለገም። ትላልቅ team ላይ ነው መጫወት እየፈለገ የሚያስበው ይመስለኛል። ግን ደግሞ performance ኡ ለዛን ያህል እንደማይሆን በጣም ግልጽ ነው። ቼልሲ ቢቆይና ደሞዙን ቀንሶ ቢጫወት ኖሮ ቼልሲ ሳንቾ ጋርናቾን ለማስፈረም የዚህን ያህል ተፍ ተፍ አይልም ነበርና ሳንቾ ማረፊያው የት ነው የሚለው ነገር በጣም ተጠባቂ ነው የሚለው። ዩናይትዶች ከዚህ በኋላ አይፈልጉትም። ልክ እሱም እንደ ጋርናቾ 12 ወር የ6 ወር አልጫወትም ምንም አይነት ጨዋታ ወደዚህ ክለብ ካላካችሁ ምናምን ነገር ካለ ምናልባት እንደዛ ሊሆን ይችላል እንጂ የጋርናቾ ወደ ቼልሲ የተረጋገጠ ነው። ግን ከዛ ውጭ የትም አልሄድም፣ ዝም ብዬ ደሞዜን እበላለሁ አይነት ነገር ምላሽ ሰጥቶ ነበር ባለፈው ነገር ያችኋሉ። የሳንቾ ነገር ግን እስካሁን ድረስ የታወቀው ነገር የለም። ራስመስ ቢያንስ ክፍት ማድረጉ አሪፍ ነገር ነው። ዩናይትዶች በሽያጭም እድሉን ካገኙ በጣም አሪፍ ነገር ነው። በዚህ በኩል ደግሞ የኒውካስትልም እያጠናው ነው የሚል ነገር አለ። ኒውካስትሎች እንግዲህ ሴስኮን ተነጥቋል። ከዚህ በፊት ሁለት ሶስት በቃ ሲያጠኑ የነበራቸውን ተጫዋቾች እየተነጠቁ ነው። ኤኪቲኬን ሊቨርፑል ነጠቃቸው፣ እኛ ሴስኮን ነጠቅናቸው፣ ቼልሲም ነጥቋቸዋል እና almost ያሰባቸውን ሶስት አጥቂዎች ተነጥቋል ብዬ አስባለሁ። አይዛክም ሊለቅ ነው። ግን ራስመስ ደግሞ አሁን ላይ በግዢም በውሰትም ዩናይትዶች ለመልቀቅ ፈቃደኛ ናቸው። ደሞዙን የሚችል ሰው የሚችል ክለብ ከተገኘ ለመልቀቅ ፈቃደኛ ስለሆኑ ራስመስ አሁን ላይ ራሱን ነፃ አድርጎ መደራደር የሚችልበት አጋጣሚ ከተፈጠረ አሪፍ ነው። ዩናይትዶች በግዢ ካገኙት ግን በጣም አሪፍ ነው። 40 ሚሊዮን ማግኘት ይችላሉ ከቼልሲ። በዚህ በኩል ልቀንስ እንኳን ብለው የጋርናቾን ዋጋ ወደ 40 እንኳን ዝቅ ቢያደርጉት ከ50 ወደ 80 የሚጠጋ ሚሊዮን ያገኛሉ። በዚህ በኩል ደግሞ የካርሎስ ባሊባ ጉዳይ አለ። ካርሎስ ባሊባ ዩናይትዶች ግዴታ ሪከርድ መስበር አለባቸው የዚህን ዝውውር ለማሳካት። ልጁ የተወሰነ ፈቃደኛ ነው። ዩናይትዶች ደግሞ በደንብ እየሰሩበት ነው። በብድር እንኳን ተጫዋቹን ማግኘት ይችላሉ ብዬ ነግሬያችኋለሁ። ስለዚህ አሁን ደግሞ የራስመስ ፈቃደኛ መሆን ጋርናቾ ወደ ቼልሲ ሊያመራበት የሚችልበት እድልም ስላለ ወደ 80 የሚጠጋ ሚሊዮን ሊያገኙ ይችላሉ። የ40 ሚሊዮን የራስመስ እርግጠኛ አይደለም፣ ግን ቢያንስ ከጋርናቾ 40 ሚሊዮን ያገኛሉ። በብድር የሚያገኙትን ገንዘብ አለ። ብራይተኖች ምን ያህል ዋጋው ከፍ ያደርጉታል የሚለው ነገር ተጠባቂ ነው የሚሆነው። እስከ 110 በላይ እንደሚሆን ይጠበቃል። ከዛ በላይ ግን ከፍ የሚያደርጉት አይመስለኝም። ልክ ሊቨርፑሎች ለአይዛክ ወደ 120 ሚሊዮን አቅርበው ውድቅ እንደተደረገባቸው ዩናይትድ 120 ሚሊዮን ያቀርባል የሚል ተስፋ የለኝም። ግን 120 ሚሊዮን ድረስ ከደረሱ ብራይተኖች ይህንን ጥያቄ ውድቅ ካደረጉ በጣም ነው የሚገርመኝ። ዩናይትዶች ምንም እቅድም የላቸውም ሌላ የስድስት ቁጥር ተጫዋች ለማስፈረም ከባሊባ ውጭ እና እስከ 120 ድረስ ይደርሳሉ ብዬ አላስብም። ግን ደግሞ ከፍተኛ ሪከርድ፣ የዝውውር ሪከርድ ሊሰብር የሚችል ጥያቄ ሊያቀርቡ እንደሚችል ነው። ስለዚህ በዚህኛው summer እንግዲህ ከተመለከትናቸው almost ሊቨርፑል ነው ከፍተኞቹ ነው፣ 95 እና 100 ሚሊዮን አወጥቷል። ስለዚህ ዩናይትዶች ከ100 ሚሊዮን በላይ ጥያቄ ማቅረብ አለባቸው። እስከ 105፣ እስከ 110 የሚደርስ ጥያቄ ያቀርባሉ ተብሎ ይጠበቃል። ጥያቄ ካቀረበ እነዚህ ጥያቄ ሊያቀርብ ነው የሚችለው እና የካርሎስ ባሊባ ጉዳይ በደንብ ጠንከር እያሉ ነው። ዩናይትዶች ከፍተኛ ወጪ ለማውጣት ዝግጁ ይሆን ይመስላል። ከዚህ ነገር ራሳቸውን ማግለል አልፈለጉም። የዚህን ያህል ብራይተኖች እንኳን ፍላጎት ሳይኖራቸው፣ የዚህን ያህል ዋጋው ውድ ሆኖባቸው እንኳን ተጫዋቹ ላይ በደንብ እየሰሩበት ነው እና ከፍተኛ ሪከርድ የሚሰብር ጥያቄ ሊያቀርቡ እንደሚችሉ ይጠበቃል። እስቲ የምንመለከተው ነው የሚሆነው። ሌላኛው ታዳጊ ቶቢ ኮለር ነው። እሱን እንግዲህ የካርሎስ ባሊባ ዝውውር ላይ ዩናይትዶች ሊያካትቱት ይችላሉ። በብራይተን ሰጥተውት እና ለብራይተን እሱን ሰጥተው የካርሎስ ባሊባን ገንዘብ ትንሽ ቀነስ አድርገው ያገኙታል ተብሎ ሲጠበቅ ነበር። ግን ደግሞ ቶቢ ኮለርን ማካተት አልፈለጉም። እሱም ዝውውር ላይ መካተት አልፈለግም። አሁን ወደ በውሰት ዩናይትድ እንደሚለቀው ስለተነገረ አሁን ወደ ዌስት ብሮም፣ ወደ ቻምፒዮንሺፑ ወደዛ ያቀናል። ልጁ ትንሽ ዞር ዞር ብሎ መምጣቱ ለዩናይትድ በጣም አሪፍ ነው። ዩናይትድ ታዳጊዎች ላይ more risk እየወሰደ እና በጣም ገና የመጀመሪያው ቋሚ አሰላለፍ ላይ እያሰለፋቸው ብዙ ነገር እየተፈጠረበት ነው። አቋማቸው እየወረደ ነው። ከዛ በኋላ ደግሞ የእንትን የአንደኝነት ስሜት እየተሰማቸው ነው። ቦታ ሲያገኙ ምናምን ነገር ልክ እንደ ጋርናቾ አይነት mentality እየሰጣቸው ነው እና እንደ ራሽፎርድ ደግሞ ከፍ ብሎ ዝቅ የሚሉበት መንገድም አለና እንደዚሁ በውሰት ተሽከርክረው መምጣታቸው ለዩናይትድ ይጠቅማል ብዬ አስባለሁ። እና አሁን የእሱ ወደ ውሰት የሚሄድ እርግጥ ይመስላል። ፋብሪዚዮም ዘግቦታል። ስለዚህ እሱን በውሰት መሸኘታችን የማይቀር ነገር ነው። ሌላኛው ትላንትና እንግዲህ ከ21 ዓመት ጨዋታ በታች እየተደረገ ነበር እና ለዩናይትድ ተስፈኛ ታዳጊ ከሚባሉ ተጫዋቾች መሃል አንደኛው ነውና አስደንጋጭ የሚባል አደጋ ገጥሞታል። የጭንቅላት አደጋ ነው የገጠመው። ሴኮ ኮኔ እንግዲህ ትላንትና ጨዋታ እስኪቋረጥ ድረስ ነው ጉዳቱ ከፍ ያለ ጉዳት ነው የደረሰበት እና ጨዋታው የሚቀጥል መስሎ ነበር፣ ግን ደግሞ ሙሉ ለሙሉ የተቋረጠው እና ሆስፒታል ከሄደ በኋላ ነው የነቃው ነው የተባለው። ከፍተኛ ጉዳት ነው፣ የጭንቅላት ጉዳት ስለሆነ ከፍተኛ ነገር ነው ያጋጠመው። በጣም ድንጋጤ ፈጥሮ ነበረ። በጣም የጭንቅላት ነገሮች ትንሽ risk አላቸው። በዛው ሊቀሩ ይችላሉ። ብዙ ነገር happen ሊያደርግባቸው ይችላል እና ደህና እንደሆነና ከዶክተሮች ጋር የተወሰነ ንግግሮች ማድረግ እንደቻለ እንደነቃ ነው የተነገረው ነው። ሌላኛው የተሰማው አስደንጋጭ ዜና የሚባል በታዳጊ እንግዲህ በዩናይትድ በኩል ይሄኛው ነው። ትናንትና ቺዶም ጨዋታ ማድረግ ችሎ ነበር ከ21 ዓመት ቡድኑ ጋር። ቺዶም እንግዲህ ሌላኛው የዩናይትድ የ9 ቁጥር ቦታ ላይ የሚሰለፍ ወይ ደግሞ እድል ሊያገኝ የሚችል ተጫዋች ነው። ግን ደግሞ አሁን በዛ በኩል ዚርክዜ አለ እና ሴስኮም አለ። ሁለቱ ለዛ ቦታ ይፎካከራሉ። ለዛ ያንን ቦታ cover ያደርጉታል ተብሎ ይጠበቃል። ግን ደግሞ እኔ ዚርክዚ ምናልባት የ10 ቁጥር ቦታው ላይ ወይ በማቲያስ ኩኛ ወይ በብሬን ምቤሞ እየተቀያየረ የሚጫወት እየመሰለኝ ነው። 9 ቁጥር ከቺዶ በተጨማሪ ቺዶም አሪፍ ነው፣ ግን risk አለው። ሴስኮን ቀይሮ ሊያስገባ ወይ ደግሞ ሊያስቀምጥ የሚችል ከ70 ደቂቃ በኋላ ከ80 እሱን እረፍት ለመስጠት ከቺዶ በተሻለ ዝርክዜ አሪፍ ነው። ግን ዝርክዜን በ9 ቁጥር የማየት እድላችን ጠባብ ነው። ወይ ደግሞ የ false nine አጨዋወት ነው የሚጫወቱ ዝርክዜን ከተጠቀሙ። እስቲ አዳዲስ ነገሮች ካሉ ይዤላችሁ መጣ ነው የሚሆነው። ዩናይትዶች ይጠበቃሉ። የሪከርድ ሰብረው ጥያቄ ያቀርባሉ የሚለውን ነገር የምንመለከት ነው የሚሆነው። አዳዲስ ነገሮች ካሉ አደርሳችኋለሁ። ይመቻችሁ።